የተወደዳችሁ እና የተከበራችሁ ቅዱሳን በኢትዮጵያ፣ በኤርትራ፣ በመላው ዓለም የምትገኙ ወንድሞችና እህቶች እንደምን አላችሁ? እንደምን ከረማችሁ? የጌታ እግዚአብሔር ሰላም በያላችሁበት ለእናንተ ይሁን። ይሄ ሳምንታዊ የዲኤንኤ ወይም የዳን አገልግሎት የእግዚአብሔር ቃል ትምህርትና አጭር የምክክር ጊዜ ፕሮግራማችን ነው። እንደገና አንድ ሳምንት ጠብቆ ለዚህ ቀን እና ሰዓት ስላበቃን እግዚአብሔርን እጅግ አድርገን እናመሰግነዋለን። ጌታን እናከብራለን። ጌታ እግዚአብሔር የተባረከ ይሁን። ዳን ወይም ዲኤንኤ በመባል የሚታወቀው አገልግሎት በዚህ በ6 እና 5 ወራት አካባቢ ቀደም ሲል በቅርቡ የተመሰረተ አገልግሎት ነው። የአገልግሎቱ ዋና ትኩረት በአሁኑ ጊዜ የሚታየውን ዘመም ያለ ክርስትና ወደ መጽሐፍ ቅዱሳዊ መሰረቱ እንዲመለስ ለመምከር፣ ትውልዱን ለመምከር እና ለማነጽ በጣም አነስተኛ የሆነ የበኩሉን አስተዋጽኦ ሊያደርግ ይችላል በሚል እምነት እና ተስፋ የተጀመረ አገልግሎት ነው። ይሄ አገልግሎት ይሄን ቀደም ሲል የተናገርኩትን ምኞትና ተስፋ በመሰነቅ በተለይ አማኞችን በደቀ መዝሙርነት ሕይወት ማነጽ፣ ደቀ መዝሙርነትም ደግሞ ሲባል በተለምዶ የተወሰነ ጊዜ ደቀ መዝሙርነት ትምህርት የተማርነውን አይነት፣ አንዳንዶቻችንም ያስተማርነውን አይነት በቶሎ ቶሎ የሚታለፍ ጉዳይ ሳይሆን ደቀ መዝሙርነት መጽሐፍ ቅዱሳዊ መሰረቱና አመጣጡን በደንብ ካጤንን እስካሁን ከምናውቀው እና ከተረዳነው ለየት ያለ እንደሆነ፣ ጠለቅ ያለ ትርጉም እንዳለው እኔ በግሌ ስለተገነዘብኩ ይሄንን ለአገልግሎት በተጋበዝኩባቸው መድረኮች ሁሉ እና በዚህ በማገለግልበት በመደበኛ የአገልግሎት ቤቴም እንደዚሁ አብዛኛውን ጊዜ በዚህ ርዕስ ላይ ነው የእግዚአብሔርን ሕዝብ የማገለግለው ወይም ደግሞ የምመክረው። እና ይህን አገልግሎት በተለያየ ቦታ ያዩ ሰዎች ወይም የተካፈሉ ወገኖች ለራሳቸው እንደታነጹበት፣ አዲስ አቅጣጫ ለማየት እንደቻሉበት ከመመስከር ባለፈ ትውልድ ሁሉ ቢሰማው፣ ሁሉም ደቀ መዝሙርነትን በዚህ መልኩ ቢረዳው የክርስትናችን መልክ የተለየ ይሆን ነበር የሚል ቁጭት አዘል ምክር እና ማበረታቻ ብዙዎች ስለሚያደርጉ፣ ደግሞም ይሄ የሚዲያ information ዘመን፣ የ information ዘመን እና የሚዲያ ዘመን ስለሆነ በየመድረኮቹ በአካል ተገኝቶ ከሚሰጥ አገልግሎትና ከሚደረስ ሕዝብ በሰፋ መልኩ በሰፋ መጠን ብዙዎችን በአንድ ጊዜ ማግኘት ይቻላል በሚል እምነት ከነዚህ ከማህበራዊ መገናኛ ብዙኃን ወይም ከ social media ዎች በአንደኛው ቢያንስ በዚህ በዩቲዩብ ለምን መጠነኛ የሆነ ጊዜ አልወስድም የሚል ስላደረብኝ ነው። ላለፉት ወደ ካልተሳሳትኩ አንድ 10 ጊዜ ያህል ወይም 10 ሳምንታት ያህል ለጥቂት ደቂቃዎች በየሳምንቱ አንድ ቀን ሰኞ ቀን እየቀረብኩ ይህንኑ ቀደም ሲል የገለጽኩትን ርዕሰ ጉዳይ ላነሳ ሞክሬያለሁ። ያለፉትን ያልተካፈላችሁ ከሆነ ወደኋላ ተመልሳችሁ በስሜ በዩቲዩብ search engine ላይ ስሜን ብታስቀምጡና click ብታደርጉ ያው ያወጣላችኋል ያለፉትን ሳምንታት ሁሉ። በተረፈ ሀሳቦችን በጣም ስለምደጋግማቸው፣ ወደ ውስጣችን ሰርጎ እስኪገባ ድረስ ስለምደጋግማቸው አሁን ዛሬ ከምትሰሙት ጀምራችሁ ወደፊትም ብትቀጥሉ እሱም አንድ ሌላ አማራጭ ነው። አገልግሎቱ ሕጋዊ ሆኖ ቢንቀሳቀስ በአብያተ ክርስቲያናት ዙሪያ አብሮ ለማገልገል፣ አብሮ ለመስራት ይጠቅማል ወይም ይረዳል በሚል እሳቤ በዚህ በምኖርበት፣ ለጊዜው ባለሁበት በአሜሪካን ሀገር የሀገሩ ሕግ በሚፈቅደው መሰረት ተመዝግበዋል። እንደዚሁም በኢትዮጵያ ደግሞ በደቡብ አፍሪካ በተመሳሳይ መንገድ ሕጋዊ ሆኖ በመንቀሳቀስ ላይ ይገኛል። ደቡብ አፍሪካን ከሌሎች የዓለም ሀገራት ከኢትዮጵያ ውጪ ማለት ነው ለምን ተመረጠ ከተባለ በአሁኑ ጊዜ በጣም ከፍተኛ ቁጥር ያለው ሕዝባችን፣ ህብረተሰባችን ወደዚያ እየጎረፈ ያለበት ጊዜ ስለሆነ፣ ወደዚያ የሚሄዱት በአብዛኛው ደግሞ የደቡብ ኢትዮጵያ ተወላጆች ወይም ልጆች ስለሆኑና በደቡብ ኢትዮጵያ እንደምታውቁት ባለፉት 70 80 ዓመታት ያህል ወንጌል ተሰብከዋል። ወላጆቻቸው፣ አያቶቻቸው ወንጌል አማኞች የሆኑ፣ እነሱም ደግሞ ወንጌል አማኝ በሆነ ቤተሰብ ተወልደው አድገው ብቻ ሳይሆን በአጥቢያ ቤተ ክርስቲያኖቻቸው እያገለገሉም የነበሩ፣ በኋላ ግን ያው የተሻለ ኑሮ ፍለጋ ወደዚያ ከተሰደዱ በኋላ ተወልደው ያደጉበትን እምነት፣ ያገለገሉበትን ያንን የቀደመ ሕይወታቸውን በተለያየ ሁኔታ ጠላት እየተፈታተናቸውና አዲሱ አካባቢም የተለያዩ ነገሮችን እያስለመዳቸው ስለሆነ ያንን ህብረተሰብ ለመታደግ ወደ ቀደመው እምነታቸው እንዲመለሱ፣ እንደዚሁም ያሉት እግዚአብሔር ይመስገን በጣም ጠንካራ ቤተ ክርስቲያናትም አሉ፣ ጠንካራ አማኞችም አሉ፣ አገልጋዮች፣ መሪዎች ሁሉ አሉ። እና እነሱንም ለማበረታታት ለብዙ ዓመታት ወደዚያ እየተጋበዝኩ ስለሚሄድ ካለው የህዝቡ ወይም የስደተኛ ቁጥር ከፍተኛነትና ደግሞም በጣም ሰፊ በርም ስለሆነ በዚያ እንደ አንድ ማዕከል መመስረት አስፈላጊ ስለሆነ ነው ደቡብ አፍሪካ ከሌሎች ሀገሮች በፊት የተመረጠው እንጂ ከዚህ በኋላ በአውሮፓም ሆነ በሌሎች ክፍለ ዓለማት ህብረተሰባችን በዛ ብሎ ባለበት ሁሉ ይህን አገልግሎት ለማስተዋወቅ እና ተዘዋውሬ ለማገልገል እግዚአብሔር በረዳኝ መጠን ራሴን እያዘጋጀው ነው። ጸልዩልኝ። ዲኤንኤ የተባለበት ምክንያት የሳይንስ ትምህርት አይደለም፣ ወይም ሳይንሳዊ ትንታኔ ለመስጠት ወይም በምንም መልኩ ከዚህ ጋር የተያያዘ መልእክትና ተልእኮ የለውም። ግን Discipleship Network and Advancement of the Kingdom Ministries ብለን ስንሰይም የመጀመሪያዎቹን ፊደሎች ስንወስድና ምህጻረ ቃል ስንፈጥር ዲኤንኤን ፈጠረ። ከዚያ በኋላ ከዚህ ሳይንሳዊ ቃል ጋር መገናኘቱ ጥሩ ነው ጥሩ አይደለም የሚልም ነገር አመዛዝነናል። የእግዚአብሔር ግጥምጥሞሽ እንደሆነ በኋላ ላይ አስተዋልን። ለምን ያላችሁ እንደሆነ ዲኤንኤ፣ የ DNA concept ወይም የዲኤንኤ እውቀት ቅርብ ዘመን ነው የታወቀው። ማለት ድሮ አልነበረም ማለት አይደለም፣ ግን አስተሳሰቡ በደንብ ወደ ሁላችንም የደረሰው አሁን ቅርብ ጊዜ ነው። እና ዲኤንኤ deoxyribonucleic acid ከሚል ቃል ልክ አሁን Discipleship Networking እና Advancement of the Kingdom ከሚሉት ቃሎች የመጀመሪያ ፊደል ስንወስድ ዲኤንኤን እንደፈጠረልን ሁሉ ዲኤንኤ የሚለው ራሱ ሳይንሳዊ ቃሉን በተመሳሳይ ከብዙ ቃሎች የተወሰደ፣ የመጀመሪያ ፊደል ተወስዶ የተገጣጠመ ምህጻረ ቃል ነው ራሱ። እና ይሄ ዲኤንኤ በሳይንሱ ረገድ ማለት ነው ከአንድ የህያዋን ትውልድ ወደሚቀጥለው የህያዋን ትውልድ የዘር መረጃ ወይም genetic information የሚባለውን ማለት ነው የሚያስተላልፍ በማንም ህይወት ባለው ፍጥረት ሁሉ ውስጥ የሚገኝ ኬሚካል ነው ዲኤንኤ የሚባለው። በዚያ በጣም microscopic በሆነ በአይን በማይታይ ትንሽ ጠብታ ኬሚካል ውስጥ የአያት ቅድመ አያቶች ሊሆን ይችላል፣ ወይም በቅርብ የአባት የእናት ማንነት በዚያ ትንሽ ጠብታ ኬሚካል ውስጥ ወደ ልጅ ይተላለፋል።
እና የአባትየው የእናትየዋ መልክ፣ ይሄ ውጫዊ መልክ physical appearance፣ ከዚህ አልፎ ተርፎ በሚገርም ሁኔታ ባህሪ ሳይቀር፣ አስተሳሰብ ሳይቀር ወደ ልጅ ይተላለፋል። እንግዲህ አንዳንድ ጊዜ የአባት በዛ ይላል፣ አንዳንዴ ደግሞ የእናት በዛ ሊል ይችላል። እና አንዳንድ ጊዜ በጣም ከሩቅ ካሉ ዘመዶች ጭምር፣ ማለትም ቀደም ሲል ከኖሩ ትውልዶች ጭምር እንኳን ብዙ ዘመን ቆይቶ በአንድ ትውልድ ላይ፣ በአንድ ልጅ ላይ ሊገለጥ ይችላል ይሄ ማንነት። ስለዚህ ዲኤንኤ ማለት የአባት ማንነት በልጅ ውስጥ፣ የእናት ማንነት በልጅ ውስጥ፣ የአያት ቅድመ አያቶች ማንነት በልጅ ልጆች ውስጥ የሚገልጥ ከሆነ የኛው DNA discipleship network advancement of the kingdom፣ የእግዚአብሔርን መንግስት ማስፋት፣ የቅዱሳን ህብረትና ደቀ መዝሙርነት፣ በእንግሊዝኛው discipleship network ማለትም ህብረት፣ አንድነት ማለት ነው ማለታችን ነው። Advancement ደግሞ የእግዚአብሔር የጌታን መንግስት በወንጌል ስብከት ማስፋት፣ advance ማድረግ። እነዚህ ሶስቱ ተግባራት፣ እነዚህ ሶስቱ ማንነቶች ወላጃችንና አባታችን ከሆነው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ፣ የሁሉም አባት ከሆነው ከእግዚአብሔር፣ በውስጣችን አድሮ ከሚመራን፣ ከሚያጽናናን፣ ከሚያስተምረን ከመንፈስ ቅዱስ፣ ከአብ ወልድ መንፈስ ቅዱስ ሥላሴ ወደኛ ወደ አማኞቹ መተላለፍ ያለባቸው የነበረባቸው የራሱ የእግዚአብሔር ማንነቶች ናቸው። ምኖች ያላችሁ እንደሆነ ደቀ መዝሙርነት፣ ህብረት እና መንግስቱን ማስፋት ወይም የወንጌል ስብከት፣ የወንጌል ስርጭት፣ የወንጌል ማዳረስ አገልግሎት፣ ሶስቱ ከእግዚአብሔር ወደ ልጆቹ፣ ከጌታችን ከኢየሱስ ክርስቶስ ወደ ልጆቹ መተላለፍ ያለባቸው ጌታችን ኢየሱስ ክርስቶስ ውስጥ የነበሩ እና ያሉ የሱ የራሱ ማንነቶቹ ናቸው። እያንዳንዳቸውን በተራ በቅደም ተከተል እንመጣባቸዋለን ወገኖቼ። ልክ በአባትና እናት ወይም በእንስሳትም ነው ይሄ ነገር፣ በሰውም ነው፣ በእጽዋትም ጭምር ነው። ከመጀመሪያው ትውልድ የመጀመሪያው ትውልድ ማንነት በቀጣዩ ትውልድ የመገኘቱ፣ የመታየቱ ወይም ወደ ቀጣዩ ትውልድ የመተላለፉ እውነት ዲኤንኤ ተብሎ ሲጠራ የእግዚአብሔር የአምላካችን የጌታችን የኢየሱስ ክርስቶስ ማንነት በልጆቹ ሲገለጥም በተመሳሳይ መንገድ ዲኤንኤ፣ መንፈሳዊ ዲኤንኤ ለማለት የሚያስቸግር ነገር አይደለም። መንፈሳዊ ዲኤንኤ ምንድን ነው? Discipleship፣ ደቀ መዝሙርነት። እንደገና network፣ network ማለት ህብረት፣ መንፈሳዊ ህብረት፣ አካላዊ ህብረት፣ አንድነት፣ መያያዝ። ከዚያ ቀጥሎ advancement። ሶስቱን በቅደም ተከተል እንመጣባቸዋለን እና በዚህ መልኩ ነው ከዚህ ከሳይንሳዊ ቃል ጋር የተገናኘ እንጂ ለአገልግሎቱ ይሄን ስም ቀድሞውኑ ከመነሻው ለመስጠት ታስቦበት አይደለም። በሰው ዘንድ አጋጣሚ ሊሆን ይችላል። በእግዚአብሔር ዘንድ እንደምታውቁት አጋጣሚ የለም። እግዚአብሔር ነገርን ሁሉ ከዘመናት በፊት ገጣጥሞ ቀኑ በደረሰ ጊዜ ነው የሚገልጠው እና ለዚህ አገልግሎት ይሄ ስም እንዲሰጠውና እነዚህ ሁለቱ ሳይንሳዊና በዚህኛ በምንለው መንፈሳዊ ትርጉሙ መገናኘታቸው መያያዛቸው በጣም አስደንቆናል። ስለዚህ ወገኖቼ በያላችሁበት ቦታ በጥሞና ሆነን የሚቀጥሉትን 30 ደቂቃዎች አብረን እንድናሳልፍ በጌታ ፍቅር ጠይቃችኋለሁ። Discipleship። ጌታ እግዚአብሔር አምላክ ሆይ እናመሰግንሃለን ለዚህ ቀንና ሰዓት ስላደረስከን። ይህንን ቆይታ ባርክልን። የባከነ የከሰረ ጊዜ እንዳይሆንብን ጌታ ሆይ ጊዜያቸውን ሰውተው ተቀምጠው ለሚሰሙ፣ እየሄዱም እየተጓዙም ሊሆን ይችላል፣ ለሚያዳምጡ ሰዎች በረከት መታነጽ የሚሆን፣ በአጠቃላይ ለአካልህ ለመንግስትህ ግንባታ የሚሆን ነገር ከዚህ አጭር ጊዜ ንግግር ውስጥ እንድታወጣ፣ የሚሰሙ እንዲባረኩ እንዲታነጹ፣ እኔንም ደግሞ ጌታ አፌን በመክፈት ቃል እንድትሰጠኝ፣ ለዚህ ትውልድ በረከት የሚሆን ነገር ከውስጤ እንድታወጣ እለምንሃለሁ። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እስቲ የመጀመሪያውን ቃል ትንሽ እንመልከት። Discipleship ወይም ደቀ መዝሙርነት ምን ማለት ነው? Discipleship ወይም ደቀ መዝሙርነት የተለወጠ ክርስቶስንና የቀደሙትን የእምነት ቤተሰቦች ሕይወትና ኑሮ የሚመስል፣ እግዚአብሔርን የሚያከብር፣ የወንጌልን መልእክት እና ተልእኳችንን የሚመጥን ሕይወት መኖርና ማሳየት፣ በጽድቅ ኑሮ ኃጢአተኛውን ዓለም መኮነን ደቀ መዝሙርነት። ከዚህ ሌላ በኋላ በጥልቀት እንደሚብራራው ደቀ መዝሙርነት ማለት ከአሁን ቀደምም ይሄን ነገር ደጋግሜዋለሁ፣ ጠለቅ ያለ የመጽሐፍ ቅዱስ እውቀት ማለት አይደለም። ደቀ መዝሙርነት ማለት ረዘም ላሉ ሰዓታት መጸለይ፣ ምናልባት በመንፈስ ቅዱስም እየተነቃቁ በአዲስ ቋንቋም እየተናገሩ ሊሆን ይችላል። ጠለቅ ያለ የመጽሐፍ ቅዱስ የእግዚአብሔር ቃል እውቀት ውስጡ አለ እንጂ ደቀ መዝሙርነት ማለት በመጽሐፍ ቅዱስ እውቀት መሞላት ማለት አይደለም። ግን አስፈላጊ ነው። ልብ በሉ፣ ይሄ ነገር እንዳንሳሳት፣ የእግዚአብሔር ቃል በጥልቀት ማወቅ፣ ምክንያቱም መጽሐፍ ቅዱስ የእግዚአብሔር ቃል በሙላት ይኖርባችሁ ስለሚል፣ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁም ስላለ ጌታችን ኢየሱስ ክርስቶስ፣ የእግዚአብሔርን ቃል መጽሐፍ ቅዱስን በጥልቀት ማወቅ በጣም አስፈላጊ ነው። አያስፈልግም እያልኩ አይደለም። ግን የእግዚአብሔርን ቃል በጥልቀት የሚያውቁ፣ የሚተነትኑ፣ የሚያስረዱ፣ የሚያስተምሩ፣ ብዙ አይነት research ኦች፣ ብዙ አይነት ጥናቶችን የሚያቀርቡ፣ እንዲያው በመጽሐፍ ቅዱስ scholar የሆኑ ሰዎች የደቀ መዝሙርነትን ሕይወት ሲኖሩ አልታዩም። ሁሉም ማለት እንዳልሆነ እዚህ ጋር ይሰመርልኝ። ግን የእግዚአብሔርን ቃል ስላወቁ ብቻ፣ መጽሐፍ ቅዱስን ስላወቁና ስለተነተኑ ብቻ ደቀ መዝሙርነት የለም። ደቀ መዝሙርነት የመጽሐፍ ቅዱስን እውቀት ከመሰብሰብ ጋራ፣ የእግዚአብሔርን ቃል ከማወቅ ጋር፣ ማወቅ በጣም አስፈላጊ ነው፣ አደራ እንዳንሳሳት። ግን እሱ ማለት አይደለም። የእግዚአብሔርን ቃል እያወቁ የደቀ መዝሙርነትን ሕይወትና ባህሪ፣ ጌታን የመከተልና የመምሰልን ሕይወት የማያሳዩ፣ ያላሳየን በጣም ብዙዎች ነን። በጣም ብዙዎች ነን። በዚህ በምንኖርበት፣ እኔ በምኖርበት በምዕራቡ ዓለም፣ ብዙዎቻችሁም እንደዚሁ ነው። በምዕራቡ ዓለም በጣም ኃይለኛ የሆነ መጽሐፍ ቅዱስ ትንታኔ አለ። በኃይል የግሪኩን፣ የዕብራይስጡን፣ የአራማይኩን፣ ሌላውንም ቋንቋ ሁሉ እየተነተኑ የሚጽፉ፣ የሚያስተምሩ፣ lecture የሚሰጡ፣ አውደ ጥናት የሚያካሂዱ፣ ሴሚናር፣ ስልጠና ብዙ ነው ወገኖቼ፣ ብዙ ነው። ምዕራቡ ዓለም አልኩ እንጂ አሁን አሁን አገራችንም አገር ቤትም ምናልባት በእያንዳንዱ አጥቢያ ስር ሊባል በሚችል መጠን ወይም ብዛት የመጽሐፍ ቅዱስ ትምህርት ቤቶች፣ የስልጠና ማዕከላት እየተስፋፉ ነው። ስለዚህ እግዚአብሔርን በጣም አድርገን እናመሰግነዋለን። እግዚአብሔር ቃል በመደበኛ መልኩ ትምህርት መማር እና ማስተማር እንደ ኃጢአት የሚቆጠርበት ዘመንም ነበረ። በመንፈስ ቅዱስ መመራት እንጂ ድንገት የመጣልህን መልእክት ማድረስ ነው እንጂ ይሄ ቁጭ ብሎ ማጥናት፣ መጻፍ፣ መመራመር፣ መፈተሽ የሚባል ነገር በመንፈስ ቅዱስ እንዳለመታመን ወይም የመንፈስ ቅዱስን ስራ እንደ ማዳፈን ተደርጎ የሚቆጠርበት ዘመን ነበረና ዛሬ ስለበዙ፣ ቁጥራቸው ብዙ ስለሆነ የመጽሐፍ ቅዱስ ትምህርት ቤቶች እስከ፣ እርግጠኛ አይደለሁም እስከ PhD ድረስ ወይም እስከ ዶክትሬት ድረስ እንዳለ፣ ግን ቢያንስ እስከ ማስተርስ ድረስ እንዳለ አውቃለሁ። ከዚያ በተረፈ ግን በ bachelor's degree ደረጃ፣ በከፍተኛ ሰርቲፊኬት ደረጃ፣ በዲፕሎማ ደረጃ፣ በልዩ ልዩ ደረጃዎች የሚሰጡ ትምህርት የሚሰጡ፣ የሚያስመርቁ አያሌ አያሌ ድርጅቶች ተመስርተዋል። ክብር ለእግዚአብሔር ይሁን። ስለዚህም ግን በእነዚህ ተቋማት መጽሐፍ ቅዱስን ተንትኖ በማስተማር ታሪኮችን፣ የቤተ ክርስቲያንን ታሪክ፣ የተሃድሶን ታሪክ፣ ብሉይ ኪዳንን፣ አዲስ ኪዳንን፣ መጽሐፍትን ደግሞ እንደዚሁ በተናጥል በጣም ብዙ ነው የተማርነው ወገኖቼ። ይሄንን ስለተማርንና ስለአስተማርን ብቻ ደቀ መዝሙር ሆን ማለት አይደለም። የደቀ መዝሙርነት ትርጉሙ በጣም ጠለቅ ያለ ነው ከዚህ ወገኖቼ። ቀጥሎ ያነሳው ስለ ጸሎት ነው። እኛ በነገራችን ላይ እኛ ሀበሾች በመጸለይ በጣም እንደምንታወቅ ታውቃላችሁ። ከክርስትናው ዓለም አንጻር ወይም ክርስቲያን ከሆነው ዓለም፣ በመጽሐፍ ቅዱስ የሚያምን፣ በአዲስ ኪዳን የሚያምን ዓለም ጋር ሲነጻጸር የኛ የሀበሻ አማኞች በጣም ረጅም ጊዜ በጸሎትና የአዳር ጸሎት የሚባል አለ። ጾም ጸሎት በጣም እናበዛለን። ረጃጅም ሰዓት እንጸልይ። ሌላው ዓለም ሌላው ህብረተሰብ ውስጥ የሚጸልይ የለም እያልኩ አይደለም። ግን እንደ አገር እንደ ህዝብ በጣም ነው የምንጸልየው፣ በጣም ነው የምንጸልየው። እግዚአብሔር ይመስገን። በጸሎታችን ደግሞ ብዙ ብዙ ነገሮች ተለውጠውልናል። በብዙ መንገድ እግዚአብሔር ረድቶናል። ከብዙ ክፉ ነገር አስመልጦናል። እንደ ቤተ ክርስቲያንም እንደ ግለሰብም ይህን እናውቃል። ደግሞ መጸለይ ያለብን ጸሎትን ማበረታታት እንጂ በምንም መልኩ ማሳነስ ወይም ማንኳሰስ አይገባም። ጸሎት ከእግዚአብሔር ጋር የምንገናኝበት ብቸኛው መንገድ ስለሆነ፣ ግን በጣም እንደ መጸለያችን መጠን እስቲ ተመልከቱ የህይወታችን ለውጥ። የህይወት ለውጥ ደግሞ የሚገለጠው እንደምታውቁት በተግባር ነው፣ በስራ ነው። ሰው ህይወቱ ሲለወጥ ምን ሊሆን እንደሚችል፣ ምን መሆን እንዳለበት የማያውቅ ሰው ያለ አይመስለኝም። ህይወቱ የተለወጠ ሰው፣ ህይወቱ የተገራ ሰው፣ ህይወቱ የተሰራ ሰው፣ ህይወቱ ያማረ ሰው፣ የተቃና ሰው ምን አይነት ነው ተብሎ ቢጠየቅ አሁን በዚህ የቪዲዮ መስኮት የምታዩ ሁላችሁ በቂ መልስ አላችሁ፣ የበቃ መልስ አለን። የተለወጠ ሰው ማለት ምን ማለት እንደሆነ፣ ምን አይነት እንደሆነ፣ ያንን የተለወጠ ሰው የሚሆነውንና የሚያሳየውና የሚኖረው ኑሮ የጸሎት ሰዎች የመሆናችን ያህል አልታየም፣ አላሳየንም። ብዙ ይጸለያል። በጣም ብዙ ነው የሚጸለየው። ኡኡ ብለን ነው የምንጸልየው። ግንባራችንን መሬት ላይ ተክለን በሲሚንቶ፣ በቀዝቃዛ ሲሚንቶ፣ ያውም አንዳንድ ጊዜ በሸካራ አርማታ ላይ፣ እንዲያውም ቀደም ባሉት ዓመታት ሱሪ ለብሰን መጸለይ ወይም ከነሱሪያችን በሱሪ መንበርከክ፣ በልብስ መንበርከክ ትክክል አይደለም፣ ያንሰናል ወይም ያንሰዋል ብለን ሱሪያችንን ከጉልበታችን በላይ ወደ ላይ ሰብስበን በባዶ ጉልበት ነው መንበርከክ ያልንባቸው የምንልባቸው ዓመታት ሁሉ ነበሩ። እግዚአብሔር የተባረከ ይሁን። በዚህ በየዋህነታችን ጌታ አልሰራም ማለት አይደለም፣ ሰርቷል። ምን ማለቴ ነው ግን በጸሎት የማመናችንና በጸሎት የመትጋታችን ያህል የህይወት ለውጥ፣ ኑሮ ወገኖች፣ ኑሮ፣ አካሄድ፣ አረማመድ፣ አስተሳሰባችን የዚያን ያህል ተሰርቷል ወይ? ተለውጧል ወይ? ምንድን ነው በየአካባቢው የሚታየውና የሚሰማው? ከእግዚአብሔር ከአምላካችን ጋር ያለን ግንኙነት እንዴት ነው? ደግሞ እርስ በርስ ግለሰብ አማኝ ከግለሰብ አማኝ ጋር፣ አብያተ ክርስቲያናት፣ ቤተ እምነቶች፣ መሪ ከመሪ፣ አገልጋይ ከአገልጋይ ጋር ከግንኙነት አንጻር፣ ከህብረት አንጻር፣ ስለ ህብረት በኋላ እንመጣበታለን ቆይተን። ግን በአጠቃላይ ህይወትና ኑሯችን ምን ይመስላል? የጸሎታችን ያህል የበረታ ነው ወይ? መጸለዩን እንጸልይ፣ በጸሎት እንበርታ። ግን ደቀ መዝሙርነት በጸሎት ርዝመት፣ በጸሎት ብርታት አይለካም። መጸለይ አንዱ ተግባር ቢሆንም እና ምንድን ነው ታዲያ? ቆይተን እንደርስበታለን። አሁን ለጊዜው ግን ደቀ መዝሙርነት ማለት ብርቱ የጸሎት ሰው መሆን ማለት አይደለም። ደቀ መዝሙርነት በጥቅሉ ከአማኙ ውስጣዊ ሕይወት ማንነትና ምንነትና ማንነት ውጪ የሚደረግ ማንኛውም አይነት መንፈሳዊ እንቅስቃሴ ማለት አይደለም። ከግለሰቡ ደቀ መዝሙር እንዲሆን ከተጠራው ሰው ውስጣዊ ማንነት ውጪ የሚደረግ እንቅስቃሴ። ጸሎት አንድ እንቅስቃሴ ነው። እግዚአብሔር ቃል ትምህርት ሌላ እንቅስቃሴ ነው። ማገልገል ሌላ እንቅስቃሴ ነው። ማገልገልም ደግሞ በልዩ ልዩ ደረጃ፣ እነዚህ ሁሉ ውጫዊ እንቅስቃሴዎች ናቸው። ደቀ መዝሙርነት እንቅስቃሴ activity አይደለም። አንዳንድ የአማርኛ ቃሎች የልባችን ለመግለጥ ትንሽ አይበቁም መሰለኝ። እስቲ activity የሚል መቼስ የማያውቅ ሰው አለ ብዬ አላስብም። በዚህ ቃል ስገልጠው ነው ነገሩ በጣም የሚታየኝ። Activity፣ active መሆን፣ ውጫዊ activity፣ ውጫዊ እንቅስቃሴ አይደለም። ይሄ ማለት አሁንም ደግሜ እናገራለሁ፣ ደቀ መዝሙር በመሆንና በማድረግ ሂደት ውስጥ የእግዚአብሔር ቃል እውቀት ያለውን ሚና በመዘንጋትም በማሳነስም አይደለም። አደራ እንዳንሳሳት። የጸሎት ሕይወት፣ የጸሎት ትጋት ያለውንም ፋይዳ በመርሳት አይደለም። ዳሩ ግን ከዚህ ይለያል ደቀ መዝሙርነት ለማለት ነው። የጌታችን ኢየሱስ ክርስቶስ የደቀ መዝሙርነት ትምህርቶች ተያያዥ የሆኑት በቀጥታ ከባህሪ ግንባታ ነው፣ ከማንነት ጋር ነው፣ ከ identity ጋር ነው። ታስታውሳላችሁ፣ ባለፉት ሳምንታት የማንነት ቀውስ አለብን በሚል ነው የጀመርኩት። የማንነት ቀውስ፣ ማንነትን ወይ አለማወቅ ወይም አለመቀበል ወይም ተቀብሎ አለመኖር፣ ይሄ ቀውስ ነው። ቀውስ ማለት ተቃውሷል፣ ተናግቷል፣ ቦታውን ለቀዋል፣ ተደበላልቀዋል ማለት ነው። ተቃውሷል ማለት ተቀያይጠዋል፣ ተዘበራርቀዋል ማለታችን ነው። እና ለዚህ ለተቃወሰው ማንነታችን መጽሐፍ ቅዱሳዊ መልስ ምንድን ነው ካልን ደቀ መዝሙርነት ነው። መልሱ፣ የመጽሐፍ ቅዱስ መልሱ ደቀ መዝሙርነት ነው። ደቀ መዝሙር ሁኑ አድርጉ ነው። እና ደቀ መዝሙርነት ደግሞ ቅድም ካልኩት ውጫዊ እንቅስቃሴ ጋር ሳይሆን እንቅስቃሴዎቹ እንደተጠበቁ ሆነው ጥራት እያገኙ ጥልቀት እያገኙ በማስተዋል እያደረግናቸው ጸሎቱንም የእግዚአብሔር ቃል እውቀቱንም አገልግሎቱንም ሁሉንም በማስተዋል እያደረግን በ commitment ወይም በመሰጠት እያደረግን ስለ ደቀ መዝሙርነት ስናስብ ግን የባህሪ ግንባታ ማንነትን መገንባት ነው። ማንነትን በምንድን ነው፣ እንዴት ነው የሚገነባው? ቤት ከእንጨት፣ ከድንጋይ፣ ከሸክላ፣ ከሲሚንቶ ይገነባል። ማንነት እንዴት ይገነባል? ማንነት የሚገነባው በክርስቶስ ኢየሱስ ሕይወት ነው። በኢየሱስ ክርስቶስ ባህሪ፣ በኢየሱስ ክርስቶስ ጠባይ። ጌታ የተባረከ ይሁን። አስተሳሰባችን ጀምሮ ንግግራችን፣ እንደዚሁም ተግባራችንና የየዕለቱ ኑሯችን ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ሳለ የኖረውን ኑሮ ያሳየንን ፍጹም ሰው ፍጹም አምላክ ሆኖ ከሰውነቱ ሳይጎድል ከአምላክነቱም ሳይጎድል ሁለቱንም side አሟልቶ ነው የኖረው። አሁን እኛ መለኮታውያን አይደለንም። በነገራችን ላይ ዲኤንኤ፣ የእግዚአብሔር ዲኤንኤ ስላለብን፣ የአምላክ ዲኤንኤ ስላለብን እኛም አማልክቶች የሚል ትምህርት እንዳልሆነ አስቀድሜ ብዙ አስጠንቅቄያለሁ ባለፉት ሳምንታት። ዳሩ ግን መጽሐፍ ቅዱስ በግልጽ ቋንቋ እንደሚናገር በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። እንደዚህም ሐዋርያው ጳውሎስ ፊልጵስዩስ ላይ እንደተናገረው በክርስቶስ ኢየሱስ የነበረ ይህ ሐሳብ፣ ሐሳብ ሲል እዚህ በቃል ያልተገለጠ በተግባር የማይታይ እዚህ በዚህ በኮምፒውተር ቋንቋ እዚህ ሶፍትዌር እዚህ ውስጥ ያለ ሐሳብ ማለት አይደለም። በክርስቶስ ኢየሱስ የነበረ ይህ ሐሳብ የሚለው ኢየሱስ ክርስቶስ አስቦበት አቅዶ የመጣውን በተግባር አሳይተዋል ብሎ ነው የሚዘረዝረው። በኋላ ከአምላክ ጋር የነበረውን እኩልነት እንደተቀማ ሳይቆጥር በሰው ምስል ተገኘ፣ ራሱን ባዶ አደረገ፣ ለመስቀል ሞት የታዘዘ ሆነ፣ ባሪያ ሆነ፣ ሞተ፣ ተቀበረ፣ ደግሞ ተነሳ ይላል። ይሄንን የክርስቶስን ሐሳብ ይሄን አስቦ ነው የመጣው፣ አስቦ አድርጎታል። እና እናንተም ውስጥ ይሄ ሐሳብ ይኑር። በዚያ በክርስቶስ የክርስቶስን ምንድን ነው እሱ በሳለበት ወይም portrait ባደረገበት በዚያ በፊልጵስዩስ ምዕራፍ 2 አውድ ውስጥ ስናይ ወይም ከዛ አውድ ውስጥ የምንማረው የምንወስደው ትልቅ ትምህርት ትህትና ነው አይደል? ምክንያቱም አምላክ ሆኖ ሳለ ሰው ለመሆን፣ ሙሉ ሰው ለመሆን ፈቀደ። ትህትናን ነው የሚያሳየው። አምላክ ሰው አይሆንም። ዶክተር ቢሊ ግራሃም ወይም ወንጌላዊ ቢሊ ግራሃም አንድ ጊዜ እንደተናገሩት እንዲህ ብለው ጠየቁ። ለመሆኑ ከመካከላችን ለአንድ ደቂቃ ጉንዳን መሆን የሚፈልግ፣ ማለት ጉንዳን ሁን ቢባል ፈቃደኛ ሰው አለ ወይ አሉ። አዎ፣ ማናችንም ጉንዳን መሆን አንፈልግም።
ታውቃላችሁ፣ እግዚአብሔር ሰው ሆነ ማለት ሰው ጉንዳን ሆነ ከማለት የባሰ ነው አሉ። ልክ ነው፣ ትክክል ነው። እኛ ጉንዳን ብንሆን ይደንቅ ይሆናል፣ ግን ከዚያ በላይ የሚደንቅ አለ። አምላክ ሰው ሆነ፣ ስጋ ለበሰ። ይህን ኃጢአተኛ፣ ደካማ፣ በሽተኛ፣ ህመምተኛ፣ ሟች ስጋ ለበሰ። ኢየሱስ ክርስቶስ አምላክ፣ ፍጹም አምላክ ሆኖ እያለ ፍጹም አምላክነቱን ሻረ፣ አጣ፣ ጎደለ ማለት አይደለም። ግን በፍጹም አምላክነቱ ልክ ፍጹም ሰው ደግሞ ሆነ ይላል። ይሄ የማይመረጥ ምርጫ፣ የማይታሰብ ሀሳብ፣ የማይኬድበት መንገድ፣ የማይመረጥ ጎዳናን የመረጠው ትህትና ነው የሚያሳየው። ሰው መሆን ሳያንሰው እንደገና ከሰው ምን ባሪያ ይላል። አምላክ የሰው ባሪያ፣ እግር አጣቢ፣ አይገርማችሁም? ሆነ ይላል። ደግሞ ባርነት አነሰኝ ብሎ ደግሞ የተረገመ ሆነ ይላል። በመስቀል ላይ ተሰቅሎ የሚሞት በዛ በሮማውያን የግዛት ዘመን በመስቀል ላይ ተሰቅሎ የሚሞት አገር፣ ዓለም፣ ሃይማኖት ሁሉም እግዚአብሔር ጨምሮ የረገመው ነው ተብሎ ስለሚታሰብ ይህንን የመስቀል ሞት ሲመርጥ፣ የመስቀልን መንገድ ጎዳና ሲጓዝ ይህንን እርግማን እንደሚሸከም ያውቀዋል። የተረገመ ሰው ተብሎ በነገራችን ላይ በዚያ ዘመን አንድ ሰው ጎዳና ላይ ተሰቅሎ፣ ሰዎች ሕዝብ በሚተላለፍበት ጎዳና ወይም አደባባይ ተሰቅሎ ከታየ አይሁዶቹ እግዚአብሔር የረገመው ሰው ነው ይላል። ባያውቁትም ከየትም ሀገር ይምጣ የሀገር ልጅም ይሁን ተሰቅሎ ከታየ አንድ ሰው አይሁዶቹ ወዲያውኑ ምን ይላሉ? ይሄ ሰው የተረገመ፣ እግዚአብሔር የረገመው ነው ይላሉ። ሮማውያኑ ደግሞ ምን ይላሉ? ሮማውያን አንድ ሮማዊ አስተሳሰብ ያለው ሰው አንድ ሰው በዛ ሲያልፍ ቢያየው ይሄ ምን አይነት ወንጀለኛ፣ የመጨረሻ ደረጃ ይቅር የማይባል ወንጀል የሰራ ሰው፣ ወንጀለኛ ነው ይላሉ። ግሪኮች ደግሞ ምን ይላሉ? ግሪኮች በዛ መንገድ ላይ ሰው ተሰቅሎ ሲያዩ ይሄ የመጨረሻ ደንቆሮ ሰው ስንት አይነት የክብር ሞት ይሞታል? እንዴት በእንጨት ላይ እንደዚህ የመሰቀልን ሞት የሚሞት ይሄ ከሰው ሁሉ ጨለማ ውስጥ የኖረ ደንቆሮ ምንም የማያውቅ ሰው ብሏል። ኢየሱስ ክርስቶስ የመረጠው የመስቀል ሞት በአይሁዳውያኑ የእርግማኔ፣ በሮማውያኑ የወንጀለኛ፣ በግሪኮቹ የደንቆሮ ሞት። ለእኔና ለእናንተ ኢየሱስ ክርስቶስ ኃጢአታችንን በደሙ ላይ ያስተሰርይልን፣ ምሕረትና ይቅርታን ከእግዚአብሔር መስዋዕት ሆኖ በብሉይ ኪዳን እንስሳ መስዋዕት ሆኖ የሰውን ኃጢአት እንደሚያስቀር የአዲስ ኪዳን መክፈቻና መጀመሪያ መሰረት በሆነው የደም ኪዳን ጌታ ኢየሱስ ክርስቶስ እኔና እናንተን ሊያድን ሲፈልግ ይህንን ሞት ነው የመረጠው። የእርግማን ሞት፣ የወንጀለኛ ሞት፣ የደንቆሮ የኋላ ቀር ሞት ነው የመረጠው። ጳውሎስ እንደዚህ አድርጎ ራሱን ዝቅ አድርጓልና ይሄ አስተሳሰቡ የዝቅታ፣ የትህትና፣ የገርነት፣ የቅንነት አስተሳሰብ በእናንተ ዘንድ ይሁን ይላል። ደቀ መዝሙርነት ይሄ ነው። ኢየሱስ ክርስቶስን መኖር፣ ማመን ብቻ አይደለም ወገኖች፣ ኢየሱስ መስበክም ብቻ አይደለም፣ መኖር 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 እንደምታውቁት ባህሪን፣ ማንነትን፣ ህይወትን ያሳያል። ሰው ሳያውቀው የሚኖረው ኑሮ አይደለም። ሳያውቀው ፕሮግራም አውጥቶለት አይደለም፣ አቅዶ አይደለም፣ በሰው ፊት የሚያሳየው የሆነ አይነት ድራማ፣ የሆነ activity አይደለም። ግን ሰው ማንነቱን የትም ቦታ ይኖረዋል። ስለዚህ ደቀ መዝሙርነት ማለት ማንነት ነው። ማንነት በክርስቶስ ኢየሱስ ሲሰራ፣ ሲገነባ፣ ሲሞረድ፣ ሲጠረብ እሱ ነው ደቀ መዝሙርነት ወገኖቼ። የሐዋርያት መልእክቶች ትኩረታቸው ባህሪን በክርስቶስ መልክ መቅረጽ ላይ ነው። በደንብ እናንብብ። ከሮሜ ጀምረን እስከ ይሁዳ እስከሚባለው ለዮሐንስ ራእይ መግቢያ እስከሆነው ያሉት የሐዋርያት መልእክቶች በሙሉ ኑሮን፣ ሕይወትን ከሐሳብ ጀምሮ በእግዚአብሔርም በሰውም ፊት እንዴት እንደምንኖር ኑሮን ነው የሚያስተምሩት። Activity ን አይደለም ወገኖቼ። Activity ያስፈልጋል፣ ስራ ያስፈልጋል።
ካመን በኋላ፣ ከዳን በኋላ መንፈሳዊ ስራዎች ያስፈልጉናል። ወንጌል መስበክ፣ መጸለይ፣ ማንበብ፣ ማስተማር፣ መምከር፣ ይህንንም ያንን ማድረግ፣ መምራት ያስፈልገናል። ግን ደቀ መዝሙርነት እነዚህን ይዞ፣ እነዚህን ሳይጥልና ሳይተው ግን ህይወት ነው። ከህይወት ከኑሮ ጋር ቀምሞ፣ አስተሳስሮ፣ ገምዶ፣ አዋህዶ የሚኖር ኑሮ ነው። ጌታ እግዚአብሔር የተባረከ ይሁን። በመልእክቶችም ሆነ በክርስቶስ የደቀ መዝሙርነት ትምህርት ውስጥ ክርስቲያናዊ አስተምህሮ ወይም doctrine አለ። የለም ማለት አይደለም። ዳሩ ግን ስነ ምግባር ለመዳን ቅድመ ሁኔታ እንዳልሆነ ሁሉ ዳግም የተወለደ አማኝ ከስነ ምግባር በወረደ ሕይወት መመላለስ እንደሌለበት ተመልከቱ። ለመዳን ስራ አልተጠየቅንም። ኢየሱስ ክርስቶስ የበቃ፣ የሞላ፣ ሞልቶ የተረፈ ስራ ስለሰራልን ልናቀርበው የሚገባንን የደም መስዋዕት፣ የህይወት መስዋዕት፣ የእንስሳ መስዋዕት እሱ ራሱ አንዴ ለዘላለም አቅርቦልን ወደ እግዚአብሔር ቀኝ ወደ ክብሩ ስለተመለሰ የሚያምኑበት በየትኛውም ትውልድና ዘመን የሚፈጠሩ የሚወለዱ ትውልዶች ሁሉ እስካመኑበት ድረስ እንዲድኑ ያለምንም ጥያቄ ወደ እግዚአብሔር መንግስትና ወደ መጋረጃ ውስጥ እንዲገቡ በቂ ስራ፣ የሞላ ስራ፣ የእግዚአብሔርን የመስዋዕት ረሃብና ጥማት የሚያረካ መስዋዕት አቅርቦ ስላለፈ ከኛ ምንም የሚጠበቅ ምንም የሚጠየቅ የለም። ጌታ እግዚአብሔር የተባረከ ይሁን። በዚህ እስካመንን፣ በክርስቶስ ስራ እስካመንን ድረስ ደግሞ ኩነኔ የለብንም፣ ጥያቄ ዕዳ የለብንም። በክርስቶስ በማመናችን ብቻ ድነናል። ወገኖቼ፣ ያልዳነ ያላመነ ካለ አምኖ ይዳን። በቂ ነው የክርስቶስ ስራ። ለመዳን ስራ እንደማያስፈልገን ሁሉ ከዳንን በኋላ ግን፣ ከዳንን በኋላ ስራ እያልኳችሁ አይደል፣ ኑሮ ግን ያስፈልገናል። ያዳነንን ጌታ የዳንበትን እውነት እና ስለዚያ ስለዳንበት እውነት መጽሐፍ ቅዱስ የእግዚአብሔር ቃል የሚያስተምረንና የሚነግረን ነገር መኖር በህይወት በጣም አስፈላጊ ነው። በጣም አስፈላጊ ነው። በአጭሩ ደቀ መዝሙርነት የስነ ባህሪ ቀረጻ፣ የ identity formation፣ የ character formation፣ form ብቻ ሳይሆን form አድርጎን ነበር። ተበላሽተናል አይደለም? በኃጢአት፣ ኃጢአት የሚባል ሰይጣን የኃጢአትን ክፉ ነገር ይዞ ወደ ገነት ገብቶ አበላሸ። ይህን እግዚአብሔር በመልኩ የሰራንን ወይም የሰራውን ማንነታችን አይደለም። አሁን ደግሞ ሪፎርም ነው የሚያስፈልገን፣ እንደገና መሰራት። ካመንን ከዳንን በኋላ ባህሪያችን በክርስቶስ ባህሪ እንደገና ሪፎርም መደረግ አለበት። ደቀ መዝሙርነት የስነ ባህሪ ቀረጻ ወይም character formation ወይም identity formation ወይም reformation ነው። ደቀ መዝሙርነት የስነ ምግባር ገበታ፣ መልካም ስነ ምግባር፣ ወደፊት ይሄ መልካም ስነ ምግባር የት የት ጋር እንደሚገባ፣ የት የት ጋር መታየት እንዳለበት በዝርዝር እንሄዳለን። ጌታ እስከፈቀደና እስከቆየን እስከኖርን ድረስ ወገኖቼ፣ በየሳምንቱ ሌሎችንም እየጋበዛችሁ ለራሳችሁ subscribe አድርጉ። በድንገት በአንዳንድ ሁኔታ ሳትገቡ ብትቀሩ መልእክቱ እንዲደርሳችሁ በጊዜው ደግሞ share አድርጉ ለሌሎች፣ like ም ብታደርጉ ሌሎችን ታበረታታላችሁ። እና ይቀጥላል ይሄ ነገር፣ ይሄ ትምህርት እና የስነ ምግባር ገበታ፣ ስነ ምግባር፣ የተማሪ ስነ ምግባር፣ የሰራተኛ ስነ ምግባር፣ የባለስልጣን ስነ ምግባር፣ የአገልጋይ ስነ ምግባር፣ ስነ ምግባር በሁሉም፣ በጉርብትና አለ፣ በስራ ዓለም አለ፣ በሁሉም ቦታ ስለ ስነ ምግባር የተስተካከለ፣ የተቃና፣ የተሰራ፣ ያማረ ስነ ምግባር። ደቀ መዝሙርነት የስነ ምግባር ገበታ ነው። ያ ብቻ አይደለም፣ የስነ ስርዓት ደግሞ ትምህርት ነው፣ የዲሲፕሊን። እንደውም disciple እና ዲሲፕሊን የሚሉ ቃሎች ስራቸው አንድ ነው፣ አንድ ነው ትርጉማቸው። Disciple is discipline፣ disciplined የሆነ፣ ጨዋ የሆነ፣ መልካም የሆነ፣ ቀና የሆነ፣ ገራም የሆነ፣ ንጹህ የሆነ፣ ትሁት የሆነ፣ ኦ ሃሌሉያ፣ ታዛዥ የሆነ፣ ሰሚ አድማጭ የሆነ፣ ተቀባይ የሆነ፣ እንደው አሰሱንም ገሰሱንም ስህተቱንም ሁሉንም ነገር እንደው ይቀበል እንቀበል ማለት እንዳልሆነ ግልጽ ነው። ግን የእግዚአብሔርን ቃል፣ መልካሙን ትምህርት፣ መልካሙን ስነ ምግባር፣ ጨዋነትን፣ መልካምነትን፣ ደግነትን፣ መሐሪነትን፣ ይቅርባይነትን፣ አፍቃሪነትን፣ ሰጪነትን፣ ትጉህነትን፣ ለስራ ለአገልግሎት ትጋትን፣ መልካም ጉርብትናን፣ መልካም ዝምድና፣ ወዳጅነትን፣ ይህንን መማር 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 እንደው መረጃ መሰብሰብ ማለት አይደለም። መማር መማር ማለት መከተል ማድረግ። Discipleship እና ዲሲፕሊን አንድ ነው መሰረታቸው። ደቀ መዝሙርነትን ጌታችን ኢየሱስ ክርስቶስ በሶስት አጫጭር አረፍተ ነገሮች ወይም ሀረጎች ገልጾታል። እሱን ተናግሬ ጨርሳለሁ። ምን አለ? በኋላዬ ሊመጣ ወይም ደቀ መዝሙሬ ሊሆን የሚፈልግ፣ ደቀ መዝሙርነት ጌታ ኢየሱስን ከኋላ ሆኖ መከተል ስለሆነ በኋላዬ ሊመጣ ወይም ደቀ መዝሙሬ ሊሆን የሚወድ ሁሉ አለ፣ አንደኛ ራሱን ይካድ፣ ሁለተኛ መስቀሉን ይሸከም፣ ሶስተኛ ዕለት ዕለት ይከተለኝ። ሉቃስ ምዕራፍ 9 ቁጥር 23። ደቀ መዝሙርነት ምን ማለት እንደሆነ በእነዚህ ሶስት አጫጭር ሀረጎች ጌታችን ኢየሱስ ክርስቶስ ገልጾታል። ሶስቱን ሀረጎች ወገኖቼ ለየብቻ ራሱን ይካድ የሚለውን አንድ ትልቅ መጽሐፍ መጻፍ ይቻላል። በመተንተን ምንድን ነው ራስን መካድ? ምንድን ነው ራስ ማለት ምንድን ነው? እንዴት ነው የሚካደው? ለምንድን ነው የሚካደው? መካድ ማለት ራሱ ምንድን ነው? መስቀሉን ይሸከም አለ። መስቀሉን የትኛውን? ኢየሱስ ክርስቶስ ከ2000 ዓመት በፊት የተሸከመውን መስቀል ያን እንጨት ሁላችን መጎተት አለብን ወይስ ዛሬ በአንዳንድ የሃይማኖት ተቋማት ያሉ መሪዎች፣ ጳጳሳት ወይም ፓትርያርኮች በአንገታቸው ላይ የሚሸከሙትን የሚያጠልቁትን አንድ ብቻ አይደለም፣ ሁለት ሶስት በእጃቸው የሚይዙትን እሱን ማለት ነው? አይደለም፣ አይደለም። ጊዜያችን ስላለቀ ወደዛ ትንታኔ ውስጥ አልገባም። በሚቀጥለው ሳምንት ጌታ ቢፈቅድ ብንኖር ከዚህ እንጀምራለን። ከዚያ ምን አለ? ዕለት ዕለት ደግሞ ዕለት ዕለት ስንት ቀን በሳምንት? እሁድ ነው? ቅዳሜ ነው? እንደ አንዳንድ የእምነት ተቋማት ወይስ የትኛው ቀን? አርብ ነው? ሮብ ነው? ሐሙስ ነው? ማክሰኞ ነው? ሰኞ? ዕለት ዕለት በየቀኑ በየዕለቱ ደቀ መዝሙሬ ሊሆን የሚወድ ምንድን ነው? ዛሬ የተውኩላችሁ ነገር ወይም ልተውላችሁ የፈለግኩት ነገር ደቀ መዝሙርነት የመጽሐፍ ቅዱስ ጠሊቅ እውቀት ማለት አይደለም። ደቀ መዝሙርነት የበረታ የጸሎት ሕይወት ማለትም አይደለም። እነዚህ ሁሉ አሉበት። አደራችሁን። ደቀ መዝሙርነት ትጉህ አገልጋይ በየአገልግሎቱ መስክ በየቦታው መግባት ማለትም አይደለም። እሱ ሁሉ በጣም ያስፈልጋል፣ እንድታገለግሉ አበረታታል። ግን ደቀ መዝሙርነት ሕይወት ነው፣ ኑሮ ነው፣ የባህሪ ግንባታ ነው፣ የባህሪ መሰራት ነው። ወገኖቼ ትልቅ ግንድ እንጨት ማሽን ውስጥ ገብቶ ተልጎ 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 ተቆርጦ ተፈልጦ ተቆራርጦ ተጎማምዶ አልጋ ይሆናል፣ ወንበር ይሆናል፣ ልዩ ልዩ ዕቃ ይሆናል፣ አምሮበት ይወጣል። ታውቃላችሁ፣ ብረት ከመሬት ውስጥ ከአፈር ውስጥ ተለቅሞ ወጥቶ ከዚያ በኋላ ከአፈር ተለይቶ እሳት ውስጥ ገብቶ ቀልጦ አንድ ላይ ተዋህዶ ከዛ በኋላ ስንት ነገር ውስጥ አልፎ መኪና ይሆናል፣ የተለያየ አይነት ነገር ሆኖ ይወጣል። ወገኖቼ ብረት ሁሉም ነገር የመጨረሻ መልኩን ለመምሰል ወይም ከመምሰሉ በፊት በልዩ ልዩ ነገሮች ሂደቶች ውስጥ እንደሚያልፍ አማኝም ክርስቶስን መስሎ ለመውጣት የሚያልፍበት ማሽን ደቀ መዝሙርነት ይባላል። ማሽን ነው፣ የመሰሪያ ማሽን፣ የመሰሪያ ባህሪያችን የሚሰራበት ማንነታችን የሚገነባበት ማሽን ነው። እነዚህ ያልኳችሁ ነገሮች እሳት፣ መጋዝ፣ ምላጭ ይቆርጣቸዋል፣ ይቆራርጣቸዋል አይደል? ልክ እንደዛ እያመመንም አንዳንድ ጠባዮቻችንን አንዳንድ አላስፈላጊ ባህሪያቶቻችንን በእግዚአብሔር ቃል፣ በጸሎት፣ በቅዱሳን ምክር፣ በአባቶች ምክርና ምሪት፣ በመንፈስ ቅዱስ ከሁሉ በላይ ከጌታ ከአምላካችን ጋር ባለን የግል ግንኙነት እየተሰራን እየተሰራን አንዳንዱን ነገር ስንተወው ያመናል። መዋሸት የሚወድ ሰው ውሸቱን ሲተው ብዙ ነገር ያጣል፣ ብዙ ነገር ያጣል። ሐሜት የሚወድ ሰው ሐሜት ሲያቆም በጣም ብቸኛ እንደሆነ ይሰማዋል። መስረቅ የሚወድ ሰው ስርቆቱን ሲያቆም፣ ሰነፍ ሰው ዝም ብሎ ተቀምጦ ሌላው የደከመበትን መጠቀም የሚወድ የሚፈልግ ሰው ወደ ትጋት፣ ወደ ስራ፣ ወደ ጥረት ሲገባ አይመችም፣ አይመችም። የተጣላ ሰው ይቅርታ ሲጠይቅ፣ ይቅር ሲል፣ ቂሙን፣ በቀሉን፣ በደሉን ሲተው ያመዋል፣ ያመዋል። ከክርስቶስ ኢየሱስ በፊት በነበረው ዓለም ውስጥ፣ በነበርንበት ዓለም ውስጥ የኖርነው ኑሮ፣ የምንኖረው ኑሮ ይህንን አይወድም፣ አይቀበልም፣ አይደግፍም። ስለዚህ ከዛ ስንወጣ ያመናል፣ ያመናል። ግን እያመመንም እነዚያ ያ እንጨት ተልጎ ተቆርጦ ምን ብሎ አምሮ እንደሚወጣ እያመመንም ቢሆን በደቀ መዝሙርነት ሕይወት ውስጥ እንለፍ። ሕይወታችን በክርስቶስ ሕይወት እንቅረጸው፣ እንስራው፣ እንስራው፣ እንሰራ። ሳንሰራ ነው ዘማሪ የሆንነው። ሳንሰራ ነው የቤተ እምነት መሪ የሆንነው። ሳንሰራ ነው የአጥቢያ መሪ የሆንነው። ሳንሰራ ነው ወንጌል ሰባኪ የሆንነው። ነቢይነትን፣ ሐዋርያነትን፣ ፓስተርነትን የተሸከምነው ወገኖቼ ሆይ ሳንሰራ ነው። ግን አልመሸም፣ አልመሸም። ደጅ አልተዘጋም። መንፈስ ቅዱስ ዛሬም በስራ ላይ ነው። እሺ ለሚል፣ ለፈቀደ፣ ለወደደ፣ ለገባውና ለተረዳ፣ ራሱን ላቀረበ መንፈስ ቅዱስ ዛሬም በስራ ላይ ነው፣ ይሰራል። ስራኝ እንደገና የሚል መዝሙር ድሮ በልጅነታችን የዘመርነው ነበር። ከ choir ከመዘምራን ጋር በነበርኩበት ቤተ ክርስቲያን። ስራኝ እንደገና፣ ስራኝ እንደገና፣ በፊትህ የማልቆም ሰባራ ነኝና፣ ስራኝ እንደገና፣ ስራኝ እንደገና፣ በፊትህ የማልቆም ሰባራ ነኝና። ምላሴ ሆነና ያልተገራ አውሬ፣ ሕይወቴ ተሞልቶ ባልባሌ ወሬ፣ ነገር ሳውጠነጥን ጨምሬ ሳወራ፣ ጌታ ወድቄአለሁ ሕይወቴ ተሰብራ የሚል መዝሙር ነበረን። ወገኖቼ ስራኝ እንበለው እስቲ ባለንበት፣ ስራኝ፣ ሕይወቴን ባህሪዬን ስራው፣ በመልክህ በአምሳልህ በባህሪህ ቅረጸኝ። ያደርገዋል ጌታ። እናመሰግንሃለን አምላካችን ሆይ፣ እንዲህ እንዲሆን እንጸልያለን። ብዙ የተበላሸ፣ ብዙ ስፍራውን የለቀቀ ነገር ስላለን መልሰን ወደ መሰረታችን፣ ወደ ጥንቱ፣ ወደ ሐዋርያት ትምህርት፣ ወደ ጌታችን ወደ ኢየሱስ ክርስቶስ ኑሮ፣ ወደ ጥንቲቷ ቤተ ክርስቲያን ማንነት፣ የዛሬዋን ቤተ ክርስቲያን እንደ ቤተ ክርስቲያን እንደ ትውልድ እባክህ በምሕረትህ መልሰን፣ ጨክነን በራሳችን ላይ ስራ እንድንሰራ፣ በየአካባቢ ያለ ልዩ ልዩ ችግር ጌታ ሆይ ተወግዶ ወንጌል አሸናፊ እንዲሆን፣ ከኑሮ ጋር ተደግፎ ሲሰበክ አሸናፊ ስለሚሆን ወደዚያ ማንነት እንድታደርሰን እንለምንሃለን። የቀረ ጊዜያችን ባርክ። ክብር ላንተ ይሁን። ወገኖቼን ባሉበት ዓለም ባሉበት ስፍራ በሁሉም ነገር ባርካቸው በጌታ በኢየሱስ ክርስቶስ ስም አሜን። ጌታ እግዚአብሔር ይባርካችሁ። በጌታ ፍቅር ወዳችኋለሁ። ያው እንደተለመደው አስተያየታችሁ በ comment bar አልተዘጋም። Comment ማድረግ ትችላላችሁ። የምናሻሽለው ነገር ካለ፣ ወደፊት ቢካተቱ ጥሩ ነው የምትሏቸው ነገሮች ካሉ፣ ቢነሱ ጥሩ ነው የምትሏቸው ነገሮችም ካሉ ብታመለክቱን፣ ብታስታውሱን በዚህ በትምህርታችን ውስጥ እናካትታለን። ለአገልግሎታችን ጸልዩ እና ደግሞ ለሌሎች share አድርጉ። ለራሳችሁ ደግሞ subscribe አድርጉ። ሌሎችም እንዲያደርጉ አበረታቷቸው። የሰማይ አምላክ እግዚአብሔር በነገር ሁሉ ከእናንተ ጋር ይሁን። አሜን።